ነገር ለምንድን ነው ማታወሪ? ሃይሚ ማለት ነው። ቡርትዬ welcome የኔ ውድ፣ ለምንድን ነው ማታወሪ? ሱሲ ጋር መገኘት ብሩኬ የለበትም። ሱሲ በጥሩ ሁኔታ እሷ የሆነ ሱስ ውስጥ ታስገባለች። እኔ
አንድ ነገር ልንገርሽ፣ እዚህ ላይ እየሳቀሽ ለመሳቅ ከመጣሽ ወላሂ እያወጣሽ አውጪው።
ማን ቡርቴ እኮ ነች። አንቺ ለምንድን ነው የምታስወጪ? አውሪ አንቺ ለራስሽ።
ቡርታ አትሳቂ ወላሂ። እና በጣም ነው ተናደደ። ቡርታ በጣም እያለቀሰችው ውስጥ ላይ በጣም ነው ተለቃቀሰችው። አትለቃቀስ የኔ ጉዳይ፣ አይዞሽ አይዞሽ፣ ሁሉም ያልፋል።
የኔ ፍቅር እኮ ትለቅሳለች። አዎ አንቺ አውሪ፣ እሷን አትንኪያት። አውሪ አሁን።
አሁን ስለዚህ አሁን ለእናንተ ልንገራቸውና አሁን ዘና ፈታ ትላላችሁ እና አሁን በደንብ እኔ
ወይኔ አንቺ የሱሱ ነገር ብሩኬ አትገናኝ ሃይሚ ጋር እስከሚታረቅ ጊዜ አይገናኝ ከሱሱ ጋር። አንቺ ምን ነካሽ? ይሄ ነገር አስተላልፍ።
መታረቅ ተውና እስከ ዘላለም ባትገናኝ ራሱ ደስ ይለኛል። ምንድን ነው የሚታወሩ? እስከ መታረቅ ሳይሆን እስከ ዘላለም እሷ ለልጅቷ ጋር
ብሩክ ማለት ነው። መስማት ከፈለክ እቺ ልጅ የንተ ጓደኛ መሆን ራሱ በጣም ነው አፈር ነው። ቲክቶክ ላይ የምትሰራ ስራ ማለት ነው በጣም ርካሽ ስራ ነው። እንደዛ ሰው አይደረግም። ሴት ልጅ እንደዛ አትደረግም።
አንድ ነገር ልንገርሽ፣ እኔ ወላሂ ለእናንተ ሁላችሁም አንድ ነገር ልንገራችሁና mute አድርጊ፣ mute ይዘሽ ዝም ብለሽ ተቀመጪ። አንቺ ራስሽ ማለት ነው አታሽቃብጪ።
እሺ የኔ እናት እሺ።
አዎ። ስለዚህ አሁን እኔ ማለት የፈለኩት ነገር እቺ ልጅቷ በጣም እናንተ ሁላችሁም ታውቃላችሁ፣ ብሩከ ስራ ብሎ ያመጣውና prank ብሎ ያመጣው ላይ real life ላይ ነው ችግር ያመጣው። እና ደግሞ ሁላችን ብሩኬና ሃይሚ ስራ እንደ real life ነው እንጂ የወደፊት ተስፋ ሰጥተ ነው እንጂ የምናየው እንደ ድራማ አይደለም ያየ ነው። አሁን እቺ ልጅ ማለት ነው የቡራና የሃይሚ ስራ ላይ ገብታ እንደ ድራማ አድርጋ ነው የሰራችው። ምክንያቱም ብሩኬ ሃይሚ ዝም ብሎ በቃ እንደ ወደፊት ብሎን አስበን ነው እንጂ እና እንትን የምናደርገው ዝም ብለን አይደለም። እንደ ቪዲዮ፣ እንደ ስራው፣ እንደ prank ኡ በቃ prank ኡ እንዳሳምር ብለን አይደለም ቡራና ሃይሚን እየከታተልን ያለ ነው። ብሩከ ደግሞ ሃይሚ እንትን prank ኡ እንድታምር እንትን አምን ብሎ እንደሚቀበል ደግሞ prank ነው ብሎ በቃ ያምራል፣ ይሄ prank ትክክል ነው ብሎ ነው አስቦ ነው የሰራው እንጂ ለኛና የሃይሚ ሆድ ቆስሏል። ምክንያቱም ይሄ prank በጣም ብዙ ነገር ነው እየበላሸ ያመጣው። አንድ ብሩክን በጣም ብዙ ሰው እጅ ላይ ነው የወደቀው። እሱ ብዙ ላይ ነው ደግሞ ልጅቷ ራሷ ማለት ነው አስገድዳ ነው ብሩኬ ላይ ሁሉም ነገር ያደረገችው። አስገድዶ መደፈር ታውቃላችሁ፣ እንደዛ አይነት ነገር ማለት ነው ሁሉም ነገር ያደረገችውና ብሩኬ ሁሉም ነገር አመን ብሎ ተቀብሎ በጸባዩ በጸባይ ሰናይነቱ ዝም ብሎ ነው ቀበለው። እና አሁን ሃይሚ በጣም የተናደደችው ነገር ቢኖር prank እያልክ real life ላይ ብዙ ነገር ነው የተፈጠርከው ምናምን ብላ ነው ሃይሚ የተናደደችው። በጣም ትክክል ናት። ብሩኬ የዋነቱ ላይ አመን ብሎ አመን ብሎ እየቀበለ እየቀበለ ሁሉም ነገር
ይሄ መስማት አለብሽ። ይሄ
ያመጣው
ምክንያቱም ስራ መስራት አልቻሉም በብሩክና በሃይሚ ምክንያት። ፍትህ ለማዳም ቅመም፣ ፍትህ ለማዳም ቅመሞች። ምክንያቱም ስራ መስራት አልቻሉም በብሩክና በሃይሚ ምክንያት።
ብሩክና ሀይሚ የማዳም ቅመሞች እንግዲህ ያው ሰው ሀገር ላይ ነው ያሉት። ስለዚህ ብሩኬ
በጣም
ሰላማዊ ሰልፍ ወጡ እንዴ? ሰላማዊ ሰልፍ ወጡ። ሰላማዊ ሰልፍ ወጡ እንዴ?
አዎ፣ ሰላማዊ ሰልፍ ወጡ። በጣም ያስቃል፣ አያስለቅስም።
ፍትህ ለማዳም ቅመሞች። ምክንያቱም ስራ መስራት አልቻሉም በብሩክና በሃይሚ ምክንያት።
ብሩክና ሀይሚ የማዳም ቅመሞች እንግዲህ ያው ሰው ሀገር ላይ ነው ያሉት። ስለዚህ ብሩኬ
የመዳም ቅመሞች ወይ ሸቃላ ሸቃላ ሲሙ በደንብ 120 ሰው አላችሁ።
ሊሳኒ ይሄ ዩቲዩብ ነው የኔ እናት። ሊሳኒ ዩቲዩብ ነው።
እናንተ ማለት ወላሂ ይሄ comment እየሳቁ comment እናንተ እየሳቁ comment የሚሳቁት ልጆች ማለት ነው። ወላሂ ተናድዶ ነው። እናንተ እውነት እንዳይመስላችሁ በጣም ነው ተናድዶ ብዙ ልጆች።
አንቺ ተይ፣ ይስሙ ሸቃላ ይስሙ ሸቃላ የእናንተ ነው ይሄ።
ሴቶች ስራ መስራት አልቻሉም። ለምን የምታስጨንቋቸው? የማዳም ቅመሞች እነሱ ብላችሁ ታረቁ።
ሰላማዊ ሰልፍ ነው እኮ የወጣችው።
እንስማ እስቲ እንስማ በእናታችሁ።
ምክንያት።
ብሩክና ሀይሚ የማዳም ቅመሞች እንግዲህ ያው ሰው ሀገር ላይ ነው ያሉት። ስለዚህ ብሩኬ አታስጨንቋት።
በጣም
ብሩክ please ተታረቁ። አረብ ሀገር ያሉ ሴቶች በጣም
አንድ ቀን ኬኩ ቆረሱ፣ አንድ ቀን ሽማግሌ። እነዚህ ልጆች እግዚአብሔርን በጣም ነው የሚወዱት ሃይሚን እና ብሩኬን ማለት ነው። ይመቻችሁ።
አንድ ነገር ልንገራችሁ፣ mute አድርጊ mute አድርጊና አንድ ነገር ልንገራችሁ። ለእናንተ ቀልድ ሊመስል ይችላል። ይሄ ለብሩክና ለሃይሚ በጣም ባት ነው ትልቅ ተጽዕኖ ነው ይዞ የሚመጣው። እናንተ አሁን ቀልድ ብላችሁ ነው እያሰባችሁት ያላችሁ እየሳቃችሁ ማለት ነው።
ወላሂ ነው ሰው የሚወደው በጣም።
የምር እኔ ሰው እንደዛ ሰውን ወዶ አይቼ አላቅም በህይወቴ አላቅም።
ስለዚህ አሁን ቡራና ሃይሚ ማለት ነው ለሰው ብሎ መኖር ነው እንጂ ለነሱ ብሎ አይደለም። ለነሱ ስሜታቸው፣ ለነሱ ሁኔታቸው፣ ለነሱ ችግራቸው ሳይሆን የነሱ የፈቀዱትን ሳይሆን ለሰው ራሱ ለሰው ደስታ ብሎ ለመኖር ግድ ይላል። ህይወታችን ላይ አንዳንድ ስንኖር ማለት ነው ለህይወት ለሰው ደስታ ብሎን መኖር ነው። ስለዚህ አሁን ብዙ ጊዜ ያሳስበኛል የነሱ ነገር። አሁን ብዙ ጊዜ ወላሂ ያዝን ብዙ እንትን ውስጥ እየገቡ ነው እና ሃይሚን በደንብ የራሷ ማሰብ አለባት። የራሷ መሆን አለባት። ለራስ መጨነቅ አለባት። ለሰው መጨነቅ አለባት። ሃይሚ የራሷን በደንብ ማዳመጥ አለባት። ቶሎ ቶሎ ቪዲዮ ራሱ መመጣት አለባችሁ ብዬ አላስብም። ዛሬ ነገ ራሱ ባታመጡ ብዬ ይመርጣለሁ። ምክንያቱም ራሳችሁን በደንብ ማስተካከል አለባችሁ። ልጆች በደንብ ራሳችሁ መሰማት አለባችሁ። ራስ ማዳመጥ ማለት በጣም ከባድ ነገር ነው። እዚህ ላይ የተፈጠረው ነገር ሁሉ ማለት ነው ወደ ጉድጓድ እየተከተተ ነው እነሱ። ስለዚህ ራሳችሁን ብታዳምጡ ራሳችሁ ሆኖ ብትገኙ ወላሂ በጣም ይከብዳል ያለው ነገር በጣም ይከብዳል፣ ልብ ይሰብራል። ወላ ጨክና ተነሳች፣ ጨክና ተነሳች።
አሁን ነው ማልቀስ አለብኝ። ብዙ አሁን ማልቀስ የምር አዎ፣ አሁን ማልቀስ
እኔ ጉዴ አታሳቁኝ። እናታችሁ ምስኪን።
እዚህ ሰው የሚታስቁ ሰዎች ግን ጤነኛ ናችሁ?
የምር ብዙ ሰው አለ እኮ ደጅ ላይ እግዚአብሔር።
እኔ አንድ ነገር
የሚሰሙ ከሆነ ማለት እዩ ሃይሚ አንተ ውው እንበል፣ እናንተ አንተ ውው እንበል።
ኧረ ስነ ስርዓት ያዙ፣ ስነ ስርዓት
ሁለት ሶስት።
خلاص።
አንቺ ንግስታችን خلاص እያለች ነው። እሺ ሃይሚዬ፣ እሺ እሺ ንግስት።
خلاص እናንተ ህፃን ህፃን አትጫወቱ። ከሊ ወሊ ህፃን ህፃን አትጫወቱ።
አሁን ማውጣት አለብን። መፖሰት ቲክቶኩ የኛ ማድረግ አለብን። ቲክቶኩ የኛና የኛ ብቻ ማድረግ አለብን። ያላ መውጣት አለብን።
ቲክቶኩ አንድ እግር አስቆሙ። ዝም ብላችሁ መሽቀበጥ፣ ዝም ብላችሁ መሬት ውስጥ እንዳትግቡ። እነሱ እንደዚህ ስትሆኑ mention አድርጉ፣ ተጨናነቁ። እነሱ ሚዲያ ለቆ እስኪ የሚሄዱ ድረስ አድርጉ። ከሊ ወሊ ሚዲያ ለቆ እንድትሄዱ አድርጉ። እና እነሱ ሚዲያ ላይ እንደሱ ሚዲያ ላይ እንደቡ
ማለት ነው። የሚያለቅስ ብቻ ስሙኝ፣ የሚያለቅስ ብቻ post አድርጉ በእናታችሁ።
አዎ ትክክል ነሽ።
ተጨናነቁ። ሃይሚን ማለት ነው። ሃይሚ ለሃይሚ mention እያደረጋችሁ ከሊ ወሊ ተጨንቅ ያለው
ሊወጣ ነው በቃ ቻው። እሺ።
ቲክቶክ ሁሉ ማለት ነው የኛ መሆን አለባችሁ። የኔ ውዶች 98 ሰው አላችሁ። يلا let's go, bye bye everybody guys።
አዎ በቃ ቲክቶክ
ነው እያላችሁ ስማቸውን እየለጠፋችሁ የእነሱን ስም ባታስነሱ እኔ ደስ በጣም ነው የከፋኝ። እኔ እና እነሱንም ባታሸማቀቋቸው ሰውም የእነሱን ስም ባያነሳ ደስ ይለኛል። ወላሂ ምሬ ነው ማለት አሁን እኔ አሞኛል ለምሳሌ ማለት ነው። ያመመኝ ደግሞ እኮ ቆይ ልንገራችሁ፣ እኔ ትንሽ ነው እኔ ልጨርስ። ያመመኝ ደግሞ ማለት ነው ንፋስ መታኝ ራሴን ማለት ነው። በመሀል አናቴ ገባ። በቃ እኔ ፀጉሬን ገልጬ ነበርና ያኔ ንፋስ መታኝ ገባ። በቃ አመመኝ፣ በጣም አመመኝ። አሁን ይሄን ሁለት ትንሽ ዛሬ ነው አሁን የተሻለኝ። የሆነ ሹሩብ ምናምን አንተውልኝ እንዲሳል ነገር አደረገኝ ማለት ነው። እና ይዘሽ ልሂድ በላይ ነበረ ከዛ ማለት ነው ይዘሽ ልሂድ ሐኪም ቤት አለችኝ። ተይው አልኳት እና ሀርኩኝ። አሁን ለምሳሌ ማለት ልሂድና ፎቶ ተነስቼ አመመኝ ብዬ እንደዛ ላድርግ። ለምን እንደዛ ይሆናል? ሰው እኮ በራሱና በሰው የታመመውን እኮ መለየት አለበት። ዝም ብላችሁ ጉንፋን የታመመችሁትን ሁላ በነ ቡሩኬ ስበብ ነው አትበሉ። እኔ በጣም ይሄ አሞኛል። ልጆችንም አታሸማቁ። ሁለትያ ሰው አፍ አትክተቷቸው። ወላሂ ምሬ ነውና ይሄን በተነጋገርኩበት ይቅርታ፣ እኔ በጣም ተናድጄ ነው እንደዚህ ያልኩትኝ።
Follow መለሱ። እሺ እናንተ አረ በእናታችሁ እንዲህ እንዳትጨናነቁ።
ማለት ቲክቶክ ሁላ እኮ የኔ እህት አይተሽሁት ከሆነ ማለት ነው ይሄ ስራ የነ ቡሩኬ ስራ ነው፣ ይሄ ስራ የሃይሚና የቡሩኬ ስራ ነው ለምን ይባላል አትበሉ።
ኢማንዬ በዚህ እኮ የሚቀየምሽ ሰው አለ ብዬ አላስብም። እንደ ራሴ አንዳንዴ ስሜታችን ማድረግ አለብን።
ገባሽ አይደለ? የሆነ አንዳንዴ እኔ እንጃ አላቅም፣ ብቻ ግን እንዴት እንደሆነ የምር ምን ማለት እንዳለብኝ እራሱ አላቅም።
እኮ ለምን እንደዚህ ይሆናል እኮ ነው ያልኩሽ እህቴ። ለምን እንደዚህ ይሆናል? ሰው እንደማይታመም የለም ይታመማል። ለምን የብሩኬና የሃይሚ ስራ ነው ለምን ይባላል? ለምን ስማቸውን ያስነሳሉ ነው? እኔ እኮ የፊቱን የታመመውን ሁላ የፊቱን ነው ፎቶ የተነሱትን ሁላ እያመጡ ለምን እንደዛ ይሆናል ነው እኔ ያልኩት ማለት ነው። እንደዛ አይደረግም።
ከባድ ነው። እኔ እግዚአብሔርን እኔ ምንም ማለት አልችልም። አንዳንዴ ለምናደርጋቸው ነገሮች በኋላ ላይ ከሚጸጽተን የሆነ ነገር ስናረግ ማለት መቆጠብ ግን አሪፍ ነው። ለምንም ለምንም ነገር ማለት ነው። ገባችሁ አይደለም? ሚዲያ ላይ ሲኮን በጣም ከባድ ነው። እንደፈለግን ሚዲያ ላይ ስንሆን ዋጋ ያስከፍለናል፣ በነገራችን ላይ ማለት ነው። ብቻ አላቅም አላቅም ማሪ ምን ነው።
እኔ እኮ ብዙም ቲክቶክ አልገባም። አንቺ ማለት ይሄን ሰሞን አሁን እንዲያው እንደዚህ ላይ ላይ ተጫወኩ ላይ ላይ ነኝ እንጂ በቃ ቲክቶክ እንትን ማለት ታውኩኝ፣ አስጠላኝ። በቃ ዛሬ እና ትናንትና እንዲያውም በቃ ይሄ የነ ቡርኬ ምክንያት ነው፣ በዚህ የነ ቡርኬ ምክንያት ነው የሆነ ነገርም እያረጉም ራሳቸው ይሄ እያሳበዱን የቡርኬ ምክንያት ለምን እንደዚህ አይባልም? እነሱ ያውቁታል፣ መጨነቃችንን ያውቁታል፣ ያውቁታል እኮ እንዴት እንደምንሆን ያውቁታል። ለምን እነሱንስ እንትን ማለት ለምን አስፈለገ? የስራ እንትናቸውን እንትን አትበሉባቸው። የስራ ሞራላቸውን ማለት ነው ባትቀነሱባቸው የተሻለ ይመስለኛል። እኔ እንደ እኔ ነው፣ እኔ አልከፋኝም፣ ስራቸው ደስ ብሎኛል እያልኩኝ አይደለም። እኔም ከፍቶኛል። ቢሆንም ደግሞ የዚህን ያክል እነሱ ላይ የእነሱን ስም ማስነሳት እኔ ጥሩ አይመስለኝም።
እስኪ ለሁሉም እግዚአብሔር እንደው ሰላሙን ያውርድልን። ሌላ ምን እንላለን ብለሽ ነው ነድ
እኮ እንግዲህ አላህ ጋር ነገ ይስተካከላል ብለን እናስባለን። እንግዲህ ሶላት ነው ዱዓ ነው ማድረግ።
አረ ይስተካከልልን፣ ወደ በስመ አብ ይስተካከልልን፣ ፈጣሪ እንደው ይስተካከልልን።
አዎ